ራእይ መጽሐፍ እየተመለከትን ነው። የራእይ መጽሐፍ ምዕራፍ 2 ላይ ነው ያለነው። ከዛ ወደ ትያጥሮን ቤተክርስቲያን እንገባለን ማለት ነው። ትያጥሮን ቤተክርስቲያን የአባቶች ዘመን ቤተክርስቲያን ላይ አባት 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 የተባሉ ያም እዛም ስፍራ ላይ አባት አባ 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 የሚባሉ ሰዎች የበዙበት ዘመን ማለት ነው። ሰዎች ክብር ወደዱ። በምን? በጌታ ስም። ዋጋ የከፈለው ጌታ፣ ደሙን ያፈሰሰው ጌታ፣ የተሰቀለው ጌታ፣ የተቀበረልን የሞተልን ጌታ፣ ባሪያዎች የነበርነውን የእግዚአብሔር ልጆች ያደረገን ጌታ፣ እነርሱ አባት አባት መባልን የወደዱበት ዘመንን ተምሳሌት ናት እቺ ቤተ ክርስቲያን። ሰዎች ክብርን ፈለጉ። ዘርፋፋ ቀሚሳችሁን ለብሳችሁ ይላቸዋል ኢየሱስ ክርስቶስ እነ ፈሪሳውያን ሲናገር። ከዛ ክብር እየወደዳችሁ በየሰው ቤት እየዞራችሁ አገልጋዮቹ ማለት ነው። ከዛስ በነፍሳቸው ሳይቀር ብር ይከፍላሉ፣ የነፍስ አባት በመባል ማለት ነው። ሰዎችም ይከፍላሉ። በሚከፍሉት ብር መዳንን እንደሚያገኙ የኃጢአት ስርየት እንደሚያገኙ ነበር የሚረዱት የሚያስቡት። ለዛ ነው መጽሐፍ ቅዱስን እንዳያነቡ በቋንቋቸው የሚፈልጉት። ሰው እንደዚህ ሁላ ይባላል። ምን ያህል የነፍስ ልጆች አሉህ? በእነርሱ ብዛት ባንክ ሁላ ትበደራለህ። You are rich፣ አንተ ባለጠጋ ነህ። ያን ያህል corrupt ነው። ብልሹዋ ቤተክርስቲያን ነው የምትባለው ትያጥሮን። ግን እግዚአብሔር ምን አለው? ሁልጊዜ ቅሬታ አለው። በመካከላቸው ትንሽ ጭልጭል የሚል ብርሃን የሚያበሩ ሰዎች ነበሩ። ቤተክርስቲያኒቷ ተበላሽታ ነበረ፣ corrupt አድርጋ ነበረ። Almost ቤተክርስቲያን መነገጃ ሆና ነበረ። የዚች ቤተክርስቲያን ነቀፌታዋ ደግሞ ምንድን ነው? እሱ የኤልዛቤልን ትምህርት በቤተክርስቲያን ውስጥ እያስተናገደች ነው። ብዙዎች የኤልዛቤል መንፈስ ያለባቸው በቤተክርስቲያን ውስጥ አሉ። ቶሎ ካልተመለሱ እመጣለሁ፣ ልጆቿንም እርሷንም በአልጋዋ ላይ እጥላለሁ፣ ልጆቿንም እገላለሁ ነው የሚለው። የኤልዛቤል መንፈስ ማለት ሰዎችን ከእግዚአብሔር ፊታቸውን አዙረው ለሌላ ጣዖት እንዲያመልኩ ማድረግ ማለት ነው። ኤልዛቤል በዘመኗ እንደዛ ነበር ያደረገችው። Even የባሏን የንጉሱን ልብ አሸፈተች። አመፀኛ ሆነ። በእግዚአብሔር ነገር ላይ አመፀ አመፀ፣ አንድ ሰው እስከማይኖር ድረስ እግዚአብሔር ዘሯ የእሷ ዘር የሆነ ሁሉ አንድም በአግባቡ ሁሉ አይቀበርም ብሎ ነው የተናገረው። ደግሞም እንዳለ ሆነ። እግዚአብሔር እንደተናገረው ይላል ቃሉ ሲፈጸም፣ እግዚአብሔር እንደተናገረው በአክዓብ ቤት እንደዛ ሆነበት ይላል። ስለዚህ እነዚህ ጋር የሚመጣና እርሷንም በአልጋ ጥላታለሁ ማለት በሽተኛ ትሆናለች ነው ያ መንፈስ ያለበት ሰው። ልጆቿንም በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ያውቃል እግዚአብሔር፣ አንድም በፊቱ የተሰወረ ነገር የለም። ለእያንዳንዳቸውም እንደ ስራቸው እሰጣቸዋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም። ለምን? ሸክም በዝቶባቸዋል። በዛ ቤተክርስቲያን ያሉት በጣም almost ዓለም physically ዓለምና ቤተክርስቲያን እስከማትለዩ ድረስ፣ መንፈሳዊ ቤተክርስቲያን ቤተክርስቲያን ናት ወይ ማለት እስከማትችሉ ድረስ ዓለም ቤተክርስቲያንን ተቆጣጥራለች። በዛ ውስጥ ሆኖ ስለ ጌታ እየተሟገታችሁ እውነትን ይዛችሁ መቀጠል ማለት በጣም ጀግንነትን ይፈልጋል። So እግዚአብሔር ምንድን ነው ያለው? ሌላ ሸክምን አልጭንባችሁም። ያላችሁን ነገር ግን ምን አድርጉ? አጥብቃችሁ ያዙ። ያለህን ነገር መጠበቅ ያስፈልጋል። ሸክም አልጭንባችሁም፣ ግን still ይሄንን መንፈስ ምን አድርጉት? አስወግዱት ከእናንተ መካከል። አምስተኛ ላይ የምናገኘው የሰርዴስን ቤተክርስቲያን ነው። ሰርዴስ ቤተክርስቲያን የሞተችዋ ቤተክርስቲያን ይላታል። እቺ almost መጨረሻ ላይ የደረሰውን በቃ ክርስትና ሊጠፋ ባለበት ጊዜ የነበረውን ቤተክርስቲያን መልክ የያዘች ናት። ከዛ revival የተነሳበት መጨረሻ ደርሶ ስለነበረ እግዚአብሔር ያቺ ጥቂቷ ነገር እንዳትጠፋ ምን አደረገው? አነደደው። የእግዚአብሔር ቃል እንደ እንጨት ነው። መንፈስ ቅዱስ እንደ እሳት ነው። So ቃሉን የሚፈልጉ ሰዎች ነበሩ፣ የሚያነቡ ቀን ከሌሊት የሚያጠኑ የሚያነቡ ሰዎች ነበሩ። መንፈስ ቅዱስን ማን ይሰጣል? እግዚአብሔር ይሰጣል። መንፈሱን ልኳል ለቤተ ክርስቲያን። እነርሱ ቃሉን search ስለሚያደርጉ፣ ስለሚያጠኑ፣ ስለሚመረምሩ ቃሉና እንጨቱና እሳቱ ሲቀጣጠል ምን አደረገ? Revival ን አስነሳ። ቤተ ክርስቲያን መንደድ ጀመረች። ወደ ሌላ ክብር መሄድ ጀመረች። ያ የተሸፈነው ነገር መገለጥ ጀመረ። አዋራው መራገፍ ጀመረ። እውነት መውጣት ጀመረ። ኢየሱስ ክርስቶስ ጌታ ነው። ውሸት የሆነው ነገር መዋጥ ጀመረ። Still there is challenge፣ ትግል አለ፣ ተግዳሮት ግን አለ። በዛ ውስጥ እያሸነፉ ኢየሱስ ክርስቶስ ጌታ ነው። ማን ከእነርሱ ጋር ስለነበረ? እግዚአብሔር ከእነርሱ ጋር ስለነበረ ድልን እየነሱ እያሸነፉ እያሸነፉ እንዲሄዱ አደረጋቸው። እቺ ቤተክርስቲያን ግን ምን ትባላለች? የሞተችዋ። ለምን? ትምክት ነበረባት። ይዋት ምዕራፍ 3 ቁጥር 2 ላይ እንደዚህ ይላል።
ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። You are not perfect፣ ፍጹም አይደለህም። ኢየሱስ ክርስቶስ ጌታ ነው። በእኛ ስራ አይደለም። እግዚአብሔር ግን የሚቀበለው ነገር ምንድን ነው ካለን ፍጹምነትን ነው። ለምን አይ እኔ ፍጹም አይደለሁም ብንል አይቀበልም። Perfect ነገር ነው እግዚአብሔር የሚፈልገው። ማን ነው ግን perfect የሚያደርገን ካልን እራሱ perfect ያደርጋል፣ ፍጹማን ያደርገናል። ኢየሱስ ክርስቶስ ጌታ ነው። እርሱ ፍጹም እንደሆነ ፍጹማን ሁኑ ተብሎ ተጽፏል። እርሱ ፍጹም እንደሆነ፣ እርሱ ፍጹም እንደሆነ፣ እቺ ቤተ ክርስቲያን ግን በአምላኬ ፊት ፍጹም ሆኖ አላገኘሁትም። ምኑን? ስራውን። ስለዚህ ምንድን የሞተ ስለሆነ ንቃ፣ አንተ የምትተኛ ንቃ። ማን ያበራልሃል? ክርስቶስ ያበራልሃል። አንተ የምትተኛ ንቃ። ያ መልእክት ለዚህ ቤተ ክርስቲያን ያስፈልጋል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ መንቃት አለብህ። Still ተስፋ አለህ። እግዚአብሔር አንድ ነገር ቁርጥ ብሎ እስካልሞተ ድረስ የምህረት አምላክ ነው። እስካልሞተ፣ በቃ ህይወቱ ከውስጡ እስካልወጣ ድረስ እግዚአብሔር ምህረትን ይሰጣል፣ ይቅር ይላል፣ ኃጢአትን ይተዋል፣ ይሽራል። እግዚአብሔር ሊሞቱ ያላቸውን የቀሩትን ነገሮች አጽና፣ አጽና ማለት ምንድን ነው መሰላችሁ? አንድ ቤት ለረጅም ጊዜ ተዘግቶ ሰው ማይገባበት ቤት ተዘግቶ ሲቀመጥ ማይቆሽሽ ይመስላል። ሰው አይሄድበት አይገባበት ምናምን ነገር ይመስለናል። ግን ህይወት ያለው ነገር ሁሉ ምን ይፈልጋል? እንቅስቃሴ ይፈልጋል። Motion ውስጥ ነው ነገሮች ህይወትን የሚዘሩት፣ በሚንቀሳቀስ ነገር ውስጥ። ሰው መንፈሳዊ እንቅስቃሴም ያስፈልጋል። መንፈሳዊ dull መሆንን የእግዚአብሔር አጀንዳ አይደለም፣ አላማው አይደለም። Movement፣ ነገሮች ሲገጫጩ ነው ህይወት የሚፈጠሩት። ስለዚህ እንዲንቀሳቀስ ይፈልጋል። እንደዚህ ቤቶች፣ የተሸፈኑ ቤቶች፣ ሰው የማይገባባቸው ቤቶች፣ በሮች የተዘጋጉ ሸፍናችሁ ምናምን ቆልፋችሁ ቀዳዳዎችን ሁሉ ሸፍናችሁ ሊሆን ይችላል። ከአንድ ወር በኋላ ኑ እስቲ ቤቱን አዋራ ወርሶት አጥባችሁ አጽድታችሁ የሄዳችሁት ቤት ላይ አዋራ እንዲህ ተከምሮ ነው የምታገኙት። እሱን ለማጽዳት ሁላ ጊዜ ይወስድባችኋል። ለምንድን ነው ከተባለ እንቅስቃሴ ስለሌለ። የሚያቆሽሽ ሰው ገብቷል አልገባም። ነገር ግን ነገሮች አልተንቀሳቀሱም። ባለበት ስፍራ ነው ቁጭ ቁጭ የተባለው። እግዚአብሔር ባለበት ባስቀመጠን ስፍራ ላይ እንድንቀመጥ አይደለም የሚፈልገው። የሚያንቀሳቅስን ህይወት ነው የተቀበልነው። የሚያነሳን፣ የሚያራምድን። እነ ሕዝቅኤልን እኮ መንፈሱ የእግዚአብሔር መንፈስ ገባብኝ፣ ከዛስ አነሳኝ አይደለም የሚሉት፣ እንደ መንፈስ ሄድኩኝ ነው የሚሉት። ኢየሱስ ክርስቶስ ጌታ ነው። እኛም ውስጥ ያ መንፈስ ገብቷል። ሕዝቅኤል እኮ በብሉይ ኪዳን ነው፣ በላዩ ላይ ነው የእግዚአብሔር መንፈስ የመጣው። በእኛ ደግሞ በአዲስ ኪዳን ሰዎች የእግዚአብሔር መንፈስ በውስጣችን ገብቷል። ነገሮቻችን ሁሉ shake ያደርገዋል። ምንም ነገር አዋራ ለብሶ እንዲቀመጥ አይፈቅድም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ህያው የሆነው መንፈሱን የተቀበልነው። ይሄ መንፈስ ሕያውነትን ለእኛ ነገሮችን ሁሉ ይሰጣል። ኢየሱስ ክርስቶስ ጌታ ነው። ሊሞቱ ያላቸውን ነገሮች የቀሩትን ሁሉ ምን አድርግ? አጽና፣ አጽና። እንግዲህ እንዴት እንደተቀበልክ እንደሰማ አስብ። ሌላ ነገር መነሻችን ልናስብ ይገባናል። አዳነን እኮ፣ ፈወሰን፣ የዘላለም ሕይወትን ሰጠን፣ አዲስ ፍጥረት አደረገን፣ ልጁ አደረገን፣ አከበረን፣ በቀኙ አስቀመጠን። ይሄ አይረሳም። እንመሰክራለን። አንዱ ምስክርነታችን እኮ ይሄ ነው። ለምን ምንለው ኢየሱስ ክርስቶስ ሞቶልሃል፣ ከሞት ተነስቷል። ለማን? ለአንተ። ሌላው ደግሞ ኢየሱስ ክርስቶስን ቀምሼዋለሁ፣ አይቼዋለሁ፣ ሟች ነበርኩኝ ግን በእርሱ ሕያው ሆኛለሁ። ምስክርነት የሚለው ይሄ ነው። የሚጨበጥ የሚዳሰስ በሕይወታችን ያየው። እቺ ቤተ ክርስቲያን ግን ረስታው ነበር መነሻዋን ከየት እንደተቀበልክ። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ። ወንጌልን የሰማህበት፣ ብዙዎች በመከራ ነው ያንን ወንጌል ያደረሱት። የተሰሎንቄ ቤተ ክርስቲያን ጳውሎስ በጣም አንዱ ከሚያመሰግናቸው ነገር እነርሱ እነ ጳውሎስ በብዙ መከራ ውስጥ ሄደው ነው ወንጌል የመሰከሩላቸው። ከዛ የተሰሎንቄ ቤተ ክርስቲያን በመከራ ውስጥ ወንጌልን የተቀበለች ሆነችና በነ ጳውሎስ የደረሰው መከራ ሁሉ በእነርሱ ላይም ደረሰ። ከዛ እነሱ ግን ready afford ተቀበሉት። የመጣባቸው መከራ no አላሉትም። እስከ ሞት ድረስ በእኛ የደረሰው ነገር በእናንተም ደግሞ ደርሷል አለ። እኛ ደስታችን በጣም ብዙ ነው፣ ምስጋናችን ብዙ ነው፣ ፍቅራችን ብዙ ነው። ለማን? ለእናንተ። ለምን? ያ በእኛ የደረሰው ነገር በእናንተም ሲደርስ ስለጸናችሁ፣ ስለተቀበላችሁ፣ ስለጸናችሁ፣ ስለቆማችሁ። ይሄ ነው ህይወት የሚያስፈልገው። አነሳሳችንን ልናስብ ያስፈልጋል። እኛ ዛሬ ማለት ብዙ መከራ በሌለበት ዘመን ነው። እስር የለም፣ መገደል የለም፣ መሰደድ የለም፣ መራብ የለም፣ ስንፍና የተለያየ የግል ጉዳይ ካልሆነ በስተቀር መራብ መጠማትን በክርስትና የለም። አሁን ብዙ ነገሮች እፎይታ ሆኗል። ነገር ግን ድሮ ወንጌልን ወደ ኢትዮጵያ ያስገቡ ሰዎች እንኳን ዋጋ ከፍለውበታል። Yes፣ በአንበሳ የተበሉ አሉ ይላል ታሪክ ሲናገር።
እየተገደሉ አሉ። በበሽታ አቋርጦ ሲመጡ በበሽታ የሞቱ ብዙዎች አሉ። በመንገድ ላይ የሞቱ ብዙዎች አሉ። የተገደሉ፣ እኛም ሀገር የተገደሉ ብዙዎች አሉ። So እኛ ሁላችን የነዛ ሰዎች ጸሎት ነው፣ ዋጋ ተከፍሎበታል። ከየት እንደተነሳ ማሰብ አለብን። የቀድሞዎቻችንን ማሰብ አለብን። አባቶቻችንን ማሰብ መቻል አለብን። ኢትዮጵያ ላይ ወንጌል እንደገባ፣ እንዴት እንደገባ ልናስብ ይገባናል ማለት ነው። ስለዚህ መነሻችንን በፍጹም መርሳት የለብንም። የሆነ ሰው አንብቷል ስለኛ፣ አልቅሷል፣ ተጸልዮ እኮ ነው። ዝም ብለን እኮ አልተወለድንም። ዝም ብለን አልመጣንም። ዘር እኮ ነው። ክርስትና ማለት ዘር ነው አይደለ? ዘር ነው፣ ዘር ነው። ያ ዘር ነው የበቀለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ፍሬ ልንሰጥ ይገባናል ማለት ነው። ዘር ተዘርቶብናል። እግዚአብሔር ከኛ ፍሬን ይፈልጋል፣ ውጤትን ይፈልጋል። ኢየሱስ ክርስቶስ ጌታ ነው። አንረሳውም። ጠብቀውም ይላል። እንደሰማ አስብ፣ ከየት እንደተቀበልክ፣ እንዴት እንደተቀበልክ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ ግን እንደ ሌባ እመጣብሃለሁ። ንቃ ተብሏል። አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ባትነቃስ እንደ ሌባ ይመጣብሃል ነው። በማናቸው ሰዓት እንደሚመጣ ከቶ አታውቅም። ነገር ግን በእናንተ መካከል ይላል፣ በእናንተ መካከል ልብሶቻቸውን ያላረከሱ አሉ፣ በዛ ውስጥ ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንደ ታሪክ ይቺን ቤተክርስቲያን ወስደው ይሄ የሞተ የመጨረሻው ዘመን ላይ እነ ሉተር የተነሱበትን ጊዜ ያሳያል። እንደ ታሪክ ያላረከሱ በሰርዴስ ጥቂት ሰዎች ከእናንተ ጋር አሉ፣ የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዘመናት ሁሉ በየቤተ ክርስቲያኑ ሁሉ ምን አለው? ቅሬታ አለው። እኛ የዛ ቅሬታ አካል ልንሆን ይገባናል። ኢየሱስ ክርስቶስ ጌታ ነው። የአንዱም የችግር መገለጫ አንሆንም። የተጻፈው መልካም ነገር ሁሉ ግን በእኛ ይሰራል። ስድስተኛ ላይ ስናይ ፊላዴልፊያ ታማኟ ቤተ ክርስቲያን፣ ሁለት ቤተ ክርስቲያኖች ናቸው ያሉት። ሰምርኔስ መከራን የተቀበለች እስከ ሞት ድረስ የሞት መከራ የነበረባት suffering church ትባላለች። እችኛዋ ደግሞ ታማኟ ቤተ ክርስቲያን፣ ሌላ ደግሞ የፍቅር ቤተ ክርስቲያን፣ ትንሽዬ ናት ግን ፍቅር ያለበት። ፊላዴልፊያ ማለት የወንድማማቾች መዋደድ ያለበት። የሚገርማችሁ ነገር የየቤተ ክርስቲያኑ ስም ሁሉ ከተግባራቸው ጋር ይገናኛል በሚያስደንቅ መልኩ ማለት ነው። የወንድማማቾች ቤተ ክርስቲያን ያለባት ታማኝም ናት። ያላትን ኃይሏ ትንሽ ነው፣ ግን ስሙን ቃሏን ጠብቃለች። የጌታ የእግዚአብሔርን ቃል ጠብቀሻል ይላል። ደግሞም ስሜን አልካድሽምና ይላል። ስሙን አልካደችም፣ ቃሉን ጠብቃለች። ነገር ግን ኃይል ያንሳታል። አሁን በዚህ ጊዜ ብዙ የሚወረስ ነገር አለ። ወጥተህ የምትወርሰው፣ ለእግዚአብሔር የምታደርገው፣ የምትማርከው ነገር አለ። ነገር ግን እቺ ቤተክርስቲያን ኃይሏ ትንሽ ሆነ፣ ጉልበት ያንሳታል። ስለዚህ ኃይልን የሚሰጠው ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። ታማኝ ከሆንን፣ የወንድማማቾች ፍቅር በመካከላችን ካለ፣ ኃይል ካነሰን ግን ኃይል የሚሰጠውን እርሱን እንጠይቀዋለን። እርሱ ምን ያደርጋል? አይሁድ ሳይሆኑ ነገር ግን አይሁድ ነን የሚሉትን አሳልፎ ይሰጠናል። ምርኮ አድርጎ ይሰጠናል። ኢየሱስ ክርስቶስ ጌታ ነው። የሚዘጋ የሚከፍት የሚዘጋ የሌለ ኃይል ባላት ቤተ ክርስቲያን ላይ የሚከፍት ማን ነው? እርሱ ነው። ማንም ሊዘጋው የማይችለው ደጅ፣ የሚዘጋ ደግሞ የሚከፍት የሌለ እርሱ የሆነው ከዚህ ቤተ ክርስቲያን ጋር ነው። ምን እያለን ማለት ደጅን ይከፍታለሁ። ለማን? ለዚህ ቤተ ክርስቲያን። ስራህን አውቀዋለሁ፣ በፊት የተከፈተ ደጅን እሰጥሃለሁ። ስራውን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና ይላል። ቁጥር 10 ላይ እንደዚህ ይላል፣ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተና ሰዓት እጠብቅሃለሁ። ኪዳን ነው። ምን ስላደረገ? እርሱ እቺ ቤተ ክርስቲያን ስሙን ስለጠበቀች፣ የጌታን ስም ስለጠበቀች guarantee አለ፣ ዋስትና አለ። መቼም ቢሆን ከጌታ ጋር የሆኑት የውጭውን አደጋ ሁሉ የሚጠብቀው ማን ነው? እግዚአብሔር ነው። ኃላፊነትን የሚወስድማ እግዚአብሔር ነው። እግዚአብሔር ነው። ከውጭ ለሚመጣው ነገር በፍጹም አሳልፎ አይሰጠንም። በፍጹም። ክርስትና ወደቀ ከተባለ፣ ሰው ደከመ ከተባለ፣ ተጠቃ ከተባለ ከውስጡ ከሚወጣው ክፉ ዘር ብቻ ነው እንጂ የውጭውን ሁሉ ማን ይጠብቃል? እግዚአብሔር እራሱ ይጠብቃል። ጌታ ኢየሱስ ክርስቶስ ይጠብቃል። ነገር ግን እኔ ቶሎ እመጣለሁ ይላል። ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። ለጥሩም ለመጥፎውም ያለህን ያዝ። ለምን ይዘህ ጌታ ጋር ስንገባ ምንድን ነው እሱ? ስራዎቻችንን ሁሉ ይዘን እንገባለን። ስራዎቻችንን ሁሉ ይዘነው ነው የምንገባው። ጥለነው መግባት የለብንም። ለምን? በፊቱ ሄደን አክሊልን የምንቀበለው በፊቱ ስንቀርብ ይዘነው በቀረብነው ፍሬ ነው። ኢየሱስ ክርስቶስ ጌታ ነው። ፍሬን አክሊልህን ማንም እንዳይወስድብህ። ነጣቂ አለ ማለት ነው። ከውጭ ተኩላ አለ ማለት ነው። የለፋህበትን የደከምክበትን የሚነጥቅ ማንም እንዳይወስድብህ ብሏል ቃሉ። ይወሰዳል ማለት እኮ ነው። So አይኖቻችንን ከፍተን watch ማድረግ አለብን። ነቅተን መጠበቅ አለብን። አክሊላችን ማስወሰድ የለብንም። የደከምንበትን፣ የጸለይንበትን፣ የለፋንበትን መንፈሳዊ ነገር። ሰው እኮ ሀብቱን ይጠብቃል፣ ቤቱን ይጠብቃል፣ መኪናውን ይጠብቃል፣ ልጆቹን ይጠብቃል፣ ያለውን ምናምን ይጠብቃል ይጠብቃል። ከሱ ይልቅ ግን መንፈሳዊ የደከምንባቸውን ነገሮች መጠበቅ አለብን። ኢየሱስ ክርስቶስ ጌታ ነው። እነዛ ሁሉ እዚህ ምድር ላይ የሚቀሩ ናቸው። እነዚህ ግን የዘላለምን ሕይወት ክብር ይሰጡናል። በፊቱ በአክሊል እንድንቀዳጅ ያደርጉናል። ድልን የምንቀዳጅበት እነዚህ ነገሮች ናቸው። ኢየሱስ ክርስቶስ ጌታ ነው። ስራዎቻችንን በከንቱ አንጥልም፣ አንተውም። ሰባተኛው ቤተክርስቲያን የሎዶቅያ ቤተክርስቲያን lukewarm፣ ይሄ ቀዝቃዛም ለዘብተኛ ለብ ያለ ውሃ፣ ይሄ ሉኪያ የሚባል ውሃ አለ በዛች ሀገር ላይ የሚፈስ። በዚያ ስም ነው የዚች ቤተክርስቲያን ስም የተሰየመው። ሎዶቅያ የሚለው ሉኪያ የሚለው ወንዝ። ይህ ወንዝ በራሱ ምንድን ነው? እሱ ለብ ያለ ነው። ትኩስም አይደለም፣ ቀዝቃዛም አይደለም። Exactly ታሪክ history እንደሚናገሩ በዛ አካባቢ ያለው ይህ ውሃ። ሰዎች ቤተክርስቲያን ባህሪዋ እንደ ስሟ ሆነና ሞቃታም አይደለችም፣ ቀዝቃዛም አይደለችም፣ ስም አልባ ናት። ለብ ያለ ምንም ጥቅም የሌላት፣ ሰዎች ሲጠጡት ያስተፋቸዋል ይባላል። ይሄ ውሃ አይስማማም። እንደዚህ አይነት ክርስትና የለም። ክርስትና እሳት ነው። ኢየሱስ ክርስቶስ ጌታ ነው። እንደ እሳት ልንሆን ይገባናል ማለት ነው። ያንን ነው እግዚአብሔር የሚፈልገው። በራድ ወይም ትኩስ እንዳልደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበረ። እና እቺ ቤተክርስቲያን ደግሞ ምንድን ነው? ለዘብተኛ ስለሆነች፣ by the way ክርስትና ለዘብተኛ ከሆነ ጠላት ራሱ ንቆ ነው የሚተው፣ አይነካካም። ምንም አይፈጥሩማ። የእግዚአብሔር መንግስት ላይ ምንም አይነት ተጽዕኖ impact አያመጡም። ሰው ለምን ይነካቸዋል? ብዙዎች አሉ አይደል እንዴ ስራው የሚያፈርሱበት፣ እነርሱን ሄዶ ይተነኳኩሳቸዋል። በእነርሱ ውስጥ ግን ምን አለ? የእግዚአብሔር ኃይል አለ። ያ እነርሱን ሊነካካ ሲመጣ ከላይ ደግሞ እሳት ይላክበታል። ተመችቷት የኖረች፣ ዓለምን የመሰለች፣ ምንም ችግር የለም የምትል so ትምክህት ነበረባት። እንደዚህ የሚል ትምክህት፣ ሀብታም ነኝ ባለጠጋም ሆኛለሁ ትላለች። ሀብታም ነኝ ባለጠጋም ሆኛለሁ፣ ምንምም አያስፈልገኝም፣ ምንምም አያስፈልገኝም፣ አንድ እንኳ አያስፈልገኝም፣ ሀብታም ነኝ ባለጠጋም ሆኛለሁ፣ አንድ እንኳ አያስፈልገኝ የምትል ስለሆንክ ይላል። ነገር ግን ጎስቋላ ነህ። ሀብታም ነኝ ባለጠጋ ነኝ ምንም እንኳ አያስፈልገኝም ነው የምትለው እሷ። ግን እግዚአብሔር ሲያይ፣ መንፈሳዊው ዓለም ሲያይ ስትታይ ጎስቋላ ናት። ጎስቋላ by the way ከድህነት ይለያል፣ ከማጣት ይለያል። ድሃው ሲጎሰቁልስ ይታያል ማለት ነው፣ ይታያል። ይቺ ቤተ ክርስቲያን ሀብታም ነኝ እያለች፣ ባለጠጋ ነኝ እያለች፣ አንዳችም አያስፈልገኝም እያለች ጎስቋላ ናት። ጎስቋላ ሰው ጎሰቆለ የምትሉት ፊቱ ላይ ታዩታላችሁ። ያን ሰው ስታዩት ለራሱ ውስጣችሁ ያዝንለታል። ለምን? ድህነቱ ሄዶ ሄዶ አጎሳቁሎታል። Physically attack ሆኗል። ኑሮ በሚታይ ደረጃ ወድሟል። ዜሮ ወይም negative ደረጃ ገብቷል። አስቡት። ሀብታም ነኝ ያለችው ቤተ ክርስቲያን እግዚአብሔር ሲያያት ጎስቋላ ብሎ ነው የሚጠራት። ጎስቋላ። ይሄ ምን አይነት ጉስቁልና ነው? Spiritual ጉስቁልና፣ መንፈሳዊ ጉስቁልና፣ መንፈሳዊ ጉስቁልና የሚታይ የወረደ የዘቀጠ አለኝ የምትል ቤተ ክርስቲያን የሆነች የምትመካበት ነገር እንዳላት የምታስብ እቺ ቤተ ክርስቲያን እኮ by the way በሚቆጠረው አይደለም አለኝ ያለችው። እሷ የምትለው መንፈሳዊ ነገር አለኝ ነው የምትለው፣ የምትመካበት ነገር። ለምን? ንግግሩ ሁሉ spiritual ስለሆነ እዚህ ጋር ያለው መንፈሳዊ ነገር አለኝ ትላለች። እግዚአብሔር ግን ሲያይ መንፈሳዊ ነገር የላትም፣ እንደውም ጎስቋላ ነሽ፣ ባዶ ነሽ እያለ ነው። ጎስቋላ ነሽ፣ ከዛ ድሃ ነሽ፣ ከዛ ደግሞ መስኪን ነሽ። ጎስቋላ የሚታይ ነው። ምስኪንነት ደግሞ መስኪን የምንለው ምንድን ነው? ስናየው የሚያሳዝነን ሰው ነው አይደል? አሳዛኝነት የሚያሳዝን no። እችኛዋ ግን ባለጠጋዋ ምንድን ናት? መስኪን ናት ነው የምትባለው። ድሃ ናት፣ ምንም የላትም፣ ምንም የላትም። So መፍትሄ ያስፈልግሻል ይላታል እግዚአብሔር እየመከራት ነው። Still ተስፋ አላት። ለምን? በህይወት ስላለች፣ ስላልሞተች። ላልሞተ ሁሉ ህይወት ላለው ሁሉ ተስፋ አለ እስከ መጨረሻ። ተስፋው ምንድን ነው ታዲያ? ተስፋው ምንድን ነው? ሄደን ስንመለከት መስኪን ድሃም እውርም አያሳዝንም? የተራቆትክም መሆንን ስለማታውቅ። አለማወቅ በጣም ከባድ ነገር ነው። መንፈሳዊ ራሳችን የት እንዳለን ካላወቅን በጣም ከባድ ነው። ብዙዎች spiritual የት እንዳሉ፣ መንፈሳዊ ስፍራ መልቀቅ ማለት እንዴት እንደሆነ ታውቃላችሁ? ፍሬን የጣሰ መኪና የቱ ጋር እንደሚገኝ የማያውቅ፣ የቱ ጋር ሲይዘው ፍሬን እንደሌለው አለማወቅ፣ ወይንም ደግሞ ሱስ በትንሹ የተለማመዱ ሰዎች ምን ያህል ርቀት እንደሄዱ የማያውቁ፣ ሱስን እንደ enjoy ለማድረግ ለመደሰቻ ነው እኔ ሱስን መወስደው ይሉታል ሲጀምሩ። ነገር ግን የሆነ ጊዜ ላይ ልተው ሲሉ ለካስ መተው ማይችሉበት ደረጃ ላይ ደርሷል። አልፎ አልፎ የሚያደርጉት ነገር እለት እለት ካላደረጉ ማይችሉበት ደረጃ ደርሷል። ወደው የሚያደርጉት ነገር ሁሉ የሚያስገዙት ነገር ለካስ ገዝቷቸዋል። አናታቸው ላይ ወጥቷል። ባሪያ አድርጓቸዋል። ግን አያውቁትም። ማንም ሰው ሱስ ውስጥ የገባ ሰው ሄዳችሁ ብትጠይቁት መቼም የፈለኩበት ሰዓት ላይ እኔ ማቆም እችላለሁ ብሎ ነበረ የሚያምነው፣ ግን አያውቀውም። መቼ ተገልብጦ እንደተቆጣጠረው ሳያውቀው ወደ ባርነት ገብቷል። So መንፈሳዊ ራስን መመርመር ያስፈልጋል። መንፈሳዊም ሰው ፍሬን ሲለቅ፣ መንገድ ሲስት፣ ሩቅ ርቀት ሲሄድ አያውቀውም። ሳያውቀው ለካስ መንገድ ስቷል። እቺ ቤተክርስቲያን እንደዛ ነው የሆነችው። ዓይኗ እስኪታወር ድረስ፣ ጌታዋን ማየት ማወቅ እስከማትችል ድረስ፣ ባዶ እስክትሆን ድረስ፣ እስክትራቆት ድረስ። ከባድ ነው መራቆት፣ ጽድቋን ወደ ማጣት ደረጃ፣ መንፈሳዊ enlightenment በአዲስ ኪዳን የበራልንን ክርስቶስን ማየት እስከማትችልበት ድረስ፣ እውር እስክትሆን ድረስ፣ የተቀበልነውን መንፈሳዊ ብልጥግና በክርስቶስ ያገኘነውን ሁሉ እስክታጣ ድረስ፣ ጸጋን እስክታጣ ድረስ የደረሰች ቤተክርስቲያን ነበረች። ባለጠጋ እንድትሆን ይላል። Still ተስፋ አላት። በጌታ የሆንነው ወደ እርሱ የተመለስን ሁሉ የጌታ ሀሳብ ለእኛ ምንድን ነው? ባለጠግነትን ነው። ባለጸጋ ማለት ልክ እንደ ስሙ የጸጋ ባለቤት እንድንሆን ክርስቶስን ስናገኝ እኮ የጸጋ ባለቤት ነው ያደረገን አይደለ? የማንችለው እንዳንችል ያደረገን። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ይላል። አሁን ያስፈልግሃል። የሚያስፈልግን ተመልከት። የዚች ቤተክርስቲያን ለየት ባለ መልኩ ነው የሚያስፈልጋት የተነገረው። ባለጠጋ እንድትሆን በእሳት የነጠረው ወርቅ። ይሄ ምንድን ነው? በእሳት የነጠረው ወርቅ ካለን የእግዚአብሔር ቃል የነጠረ ነው ይለዋል። የእግዚአብሔር ቃል፣ ቃል ያስፈልጋታል። ቃል ያስፈልጋታል። ብልጥግናችን ያለው የት ውስጥ ነው? ቃል ውስጥ ነው። ቃል ውስጥ ምን አለ? ጥበብ አለ። ጥበብ ሲመጣ ባለ ሀብት ያደርጋል፣ ያስበልጣል፣ የበላይ ያደርግሃል። የምትሰራ ሁሉ እንዲከናወንልህ ፍሬያማ እንድትሆን ያደርግሃል። ምንጩ ግን መነሻው የቱ ጋር ነው ካልን ቃሉ ጋር፣ የእግዚአብሔር ቃል። የትኛው ቃል? የነጠረው የክርስቶስ ቃል፣ ክርስቶስን የሚነግር ክርስቶስን የሚያወራልህ ቃል ያስፈልግሃል። Purified የሆነ፣ ከዛስ purified የሆነ የነጠረ እምነት፣ በእሳት ውስጥ ተፈትኖ እንዳለፈ እምነት እንደ ወርቅ ይላል። እምነታችን በእሳት ተፈትኖ ሲያልፍ እንደ ወርቅ ነው የሚሆነው። መከራ፣ ስደት፣ የዚህ ዓለም ነገር ሁሉ መጥቶ በቀላሉ የማይበላው፣ የማይወስደው፣ የማያዝገው፣ የማያበላሸው፣ እንደውም በዓለም መካከል በጨለማ መካከል ያ ወርቅ ምን እንደሚሆን እንደሚያበራ፣ ልክ ጨለማ ውስጥ የተጣለ የሚያብረቀርቅ ነገር ስትጥሉ ከሩቅ ነው የምታዩት አይደለ? ከሩቅ ነው የሚታያችሁ። ብዙ ነገር እኮ አለ፣ በጨለማ ውስጥ መታየት አልቻሉም። ወርቅ ግንስ ወርቅ ይታያል። ተሯርጣችሁ ነው ሄዳችሁ የሆነ የሚያበራ ነገር እያየው ነው ብላችሁ የምትወስዱት፣ ወርቅ አገኙ ይሆን ብለን። በጨለማ ውስጥ ያለ ነገር እንደዛ ነው። So አሁንም እቺ ቤተክርስቲያን እድል አላት። በእግዚአብሔር ቃል ወደ ነጠረ በነጠረው የእግዚአብሔር ቃል በወርቅ ወደ ብልጥግናዋ ወደ ባለጠግነቷ ምንም ነገር አያስፈልገኝም ማለት እስክችል ድረስ የሚያደርሳት የእግዚአብሔር ቃል ሙላት በልባችን ውስጥ ሲኖር፣ በቃሉ እምነታችን ሲያድግ፣ የተፈተነ ማንነት ተጎናጽፈ የራቁትነትን ሀፍረት እንዳይገለጥ righteousness ጽድቃችን ባዶ ራቁትነት ማለት ከጽድቅ ውጪ እነ አዳም ምን ሆኑ? ራቁት መሆናቸውን አዩ ይላል። የእግዚአብሔር ክብር ከነርሱ ሲነሳ ባዶነታቸውን አዩ። ከዛ በፊት ጻድቃን ነበሩ። ጽድቅ ማለት በእግዚአብሔር ፊት የመቆም ድፍረት ነው። Immediately ኃጢአት በሰሩበት ጊዜ በእግዚአብሔር ፊት የመቆም ድፍረታቸውን ነው ያጡት አይደለ? ማንም ሳያሳድደው ሸሸ። ኃጢአተኛው አዳም ተደበቀ። ለምን? ራቁቱን ስለሆነ። ምን አይነት ራቁትነት ነው? የጽድቅ ራቁትነት። ጻድቅ የነበረው ሰው ምን ሆነ? ኃጢአተኛ ሰው ሆነ። ኃጢአት ሆነ ማለት ነው። ኃጢአተኛ ሆነ። ከዛስ ተሰወረ። ከዛ ለራሱ ቁርበት ነገር የሆነ የበለስ ቅጠል ሰፍቶ ለበሰ ይላል። እሱ ሊሸፍነው ይችላል ወይ? አይሸፍነውም። እዛ እግዚአብሔር መጣና ቁርበትን ሰፍቶ አለበሰው። አዳምና ሔዋንን እግዚአብሔር ራሱ አለበሳቸው። አሁንም ከእግዚአብሔር ዘንድ የሆነ እኛ የምንለብሰው ልብስ አይደለም፣ በስራችን የምናደርገው አይደለም። ከእግዚአብሔር ዘንድ የሆነ እርሱን በመፈለግ ቃሉ ሲበራልን፣ የቃሉ ፍቺ ሲያበራልን፣ ያ ምን ይሆንልናል? ልብስ ይሆንልናል፣ ክብር ይሆንልናል።
ራቁታችን አንታይም። ስለዚህ ያንን ልብስ ልበስ ይላል። ነጭ ልብስ ልበስ፣ የተራቆተ ማንነት እንዲሸፍንህ፣ ሀፍረት እንዳይታይ፣ ነውር እንዳይታይ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲመለስ፣ ያ ሉቃስ 15 ላይ ያለው ሰውዬ ወደ ቤት ሲመለስ አንዱ የተደረገለት ነገር ምንድን ነው? መጎናጸፊያን ካባን አለበሰው ይላል። አብሮነትን፣ የዛ ቤተሰብ ተካፋይ መሆኑን፣ ከዛ ቤት ጋር impart ማድረጉን፣ መመሳሰሉን፣ ነጭ ልብስን ከዛ ደግሞ እንድታይም አይኖችን የምትኳለውን ኩል ከእኔ ግዛ፣ እውርነት ከአይኑ ላይ እንዲገፈፍ፣ አለማየት፣ አለማየት፣ ያ መንፈሳዊ አይን እንዲበራ። በስጋዊማ ብዙን ያያል፣ ይመረምራል። ነገር ግን ፊት ለፊቱ ያለው ነገር ሁሉ ተሰውሮበታል። ለምን? መንፈሳዊ አይኑ ስለተሰወረ ማለት ነው። መንፈሳዊ አይን የሚሰወረው ይሄ ቤተክርስቲያን እንዲሁ ስታስቡት ከእግዚአብሔር ቃል የራቀ ቤተክርስቲያን እንደሆነ መገመት አያዳግትም። ከእግዚአብሔር ቃል ርቀው ነበር። አይናችንን የሚያበራልን የእግዚአብሔር ቃል ነው። ጥበብና መገለጥን የሚሰጠን የእግዚአብሔር ቃል ነው። ስለዚህ አይንህን ተኳል፣ ያን ጊዜ ማየት ትችላለህ። ያን ጊዜ አትራቆትም። ያን ጊዜ አንደህይም። ኢየሱስ ክርስቶስ ጌታ ነው። እንጸልያለን በጌታ ፊት። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እግዚአብሔር ሲገስጻቸው እነዚህ ቤተ ክርስቲያን የታደሉ ናቸው፣ ተወደዋል። በሚሄዱበት አካሄድ እግዚአብሔር አልተዋቸውም፣ ዝም አላላቸው።
ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው ልቤ ያረፈበት መወደው እፎይ የምልበት እሱ ነው።
Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ አእምሮ መታደስ፣ hermeneutics፣ eschatology ናቸው።